በማናቸውም ፈጣሪያችን እግዚአብሔር ከእሱ ጋር እንድንገናኝበት ያስቀመጠው አንድና ብቸኛው መንገድ ጸሎት ነው። እግዚአብሔር ከልጆቹ ጋር የሚፈልገውን ሁሉ የሚያስተላልፍበት፣ ልጆቹም ደግሞ ለሱ የሚፈልጉትን ሁሉ የሚጠይቁበት፣ ጠይቀውም ደግሞ እግዚአብሔርን ተማምነው በእምነት ተራምደው በእያንዳንዱ ነገሮቻቸው ሁሉ እግዚአብሔር ጣልቃ እንዲገባ ምክንያት የሆነበት ይህ ጸሎት ነው። ያለ ጸሎት የምንኖር ከሆነ ያለ እግዚአብሔር እንደምንኖር አድርገን መቁጠር አለብን። ለምን ሲባል እኛንና እግዚአብሔርን የሚያገናኘው ጸሎት ስለሆነ ነው። በብዙ ስፍራ እንዴት አድርገን መጸለይ እንደሚገባን፣ ስንጸልይ ደግሞ ምን ማለት እንደሚገባን፣ ወደ ማን ደግሞ እንደምንጸልይና ምንን መቀበል እንደምንችል በቃሉ ገልጾልናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 19ና 20 እንዲህ ይላል፣ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላችሁ እሆናለሁና። አዎ፣ ይሄ ሁለት ወይም ሶስት በስሜ በምትሰበሰቡበት በዚያ በመካከላችሁ እሆናለሁ የሚለውን ቃል ብዙ ጊዜ የምንጠቀመው በአንድነት ሆነን ለምንሰበሰብበት ጉዳይ ነው። በዛ ብዙ በረከት አለ። ወደ ጌታ ግን ሁለታችን በምድር ላይ ተስማምተን በምንጸልይበት በማናቸውም፣ ተመልከቱ፣ በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ብሎ ነው። ይህንን ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁ የሚለው ጌታችን በመካከላችን ነው። በምንሰበሰብበት ጊዜ፣ አብረን በምንሆንበት ጊዜ ሁሉ እግዚአብሔር ከኛ ጋር ነው። እውነት ለመናገር ከሆነ እግዚአብሔር ከኛ ተለይቶም አያውቅም፣ ደግሞም ሊለየንም አይችልም። በጌታችን በኢየሱስ ክርስቶስ አንድ ጊዜ የተሰራልን ስራ በዚህ አይነት ህብረት ተጣምረን እስከ ዘለዓለም ከሱ ጋር ልንኖር መንፈስ ቅዱስን በውስጣችን አስቀምጧል። ምንጊዜም ወደ እርሱ ድምፃችንን በምናሰማበት ሰዓት ላይ እግዚአብሔር ሊሰማን ሰምቶም ደግሞ ሊመልስልን ፍቃዱን ሁሉ አስታውቆናል። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 11 ከቁጥር 9 ጀምሮም ይሄንኑ ነው የሚያረጋግጥልን። ቅዱስ ቃሉ እንዲህ ይላል፣ እኔ እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም የሚያንኳኳ ይከፈትለታል። እስኪ ይሄንን ቃል እያነበብኩላችሁ ቆም በሉና ይሄንን አስቡት። እስኪ በማናቸውም ነገር የምትፈልጉትን ነገር አንድ ጊዜ አስቡት። እርግጠኛ ሁኑ፣ ያ የምትፈልጉት ነገር እውነት ትፈልጉታላችሁ? ደግሞስ ፈልጋችሁስ እንደምታገኙት ታምናላችሁ? ጌታችን እያለን ያለው ፈልጉ ታገኙማላችሁ ነው። መዝጊያንም አንኳኩ ይከፈትላችሁማል ይለናል። ሲያስረግጥልንም ደግሞ የሚለምን ሁሉ የተወሰነው አይደለም። እነዚህ በደንብ ልመና ያወቁት አለማመን ስልት ያላቸው አይደሉም የሚለው የሚለምን ሁሉ ይቀበላልና። በጌታ ፊት ቀርቦ የሚያፍር ማንም ሰው የለም። ይሄንን ለምን ጠየክ? የማልችለውን ነገር ለምን እንደዚህ አልከኝ የማይል አምላክ፣ ፊቱን የማያጠቁርብን አምላክ፣ ከአቅሙ በላይ የሆነ ምንም ነገር የሌለ አባት ዛሬም እንድንጠራው እንድንጠይቀው ይፈልጋል። በቅርቡ በደንብ የገባኝና የተረዳሁት ነገር አንድ ነገር ቢኖር እግዚአብሔር ጸሎት ስናደርግ ወደፊቱ፣ ልመና ስናቀርብ ወደፊቱ፣ በማናቸውም ሁኔታ ይሁን ወደ እርሱ ስንቀርብ መቅረብ ያለብን በምን አይነት መንገድ እንደሆነ የገለጠውን ነገር ነው። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 እና 17 ላይ ያለውን ትእዛዝ ትዝ ይላችሁ ይሆን? እንደዚህ ይላል፣ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ልብ ካላችሁ እግዚአብሔር ሁል ጊዜ ወደፊቱ ስንቀርብ በጭንቀት እንድንመጣ አይፈልግም። ደስ እንድንሰኝ ይፈልጋል። ሁል ጊዜ እግዚአብሔር አምላካችን ስለሆነ ደስ ሊለን ይገባል። በጌታ ደስ ልንሰኝ ተጠርተናል። እግዚአብሔር ሳናቋርጥ እንድንጸልይ በሁሉ ደግሞ በሁሉ በመልካም መልካም ባልሆነው በገባን ባልገባን ይህ ነው የማይባል ማናቸውም ነገር ቢሆን በሁሉ ነገር አመስግኑ። በቃ ይሄ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እኛ ነው። ስለዚህ ስንጸልይ በፍጹም ደስታ በፊቱ በመሆን እንጸልይ። ይሄ የጸሎት መርህ ሁል ጊዜም ከጥንት ጀምሮ የነበረ እንደሆነም የምንመለከትበት ክፍልም አለ። መዝሙረ ዳዊት በቅንፍ 100፣ ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም። እኛ ሕዝቡ የማሰማሪያውን በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑ፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ይላል። አቤት በዚህ አንድ መዝሙር ውስጥ እንዴት አድርጎ እንዳስቀመጠው ብትመለከቱ ወደ እግዚአብሔር የሚገባበት ወደፊቱ የሚመጣበት በሐሴት እንደሆነ ነው። ዛሬ በሐሴት በፊቱ እንቅረብ። እግዚአብሔር ጸሎቶቻችንን ሁሉ ይሰማል፣ ሰምቶም ደግሞ ይመልሳል። የማይመልስ አምላክ አይደለም የምናመልከው። ሰምቶ የሚመልስ ለልጆቹ የሚራራ ቅዱስ አባት ስላለ በምንም አይነት ስጋት ውስጥ ሆነን ሳይሆን በፍጹም ደስታ ውስጥ ሆነን ጸሎቶቻችንን እናቅርብ። እግዚአብሔር ይባርካችሁ። ቀናችሁ በክርስቶስ ኢየሱስ ሰላምና ደስታ የተሞላ ይሁን። አሜን።